ሶሊያና፣ ዳንኤል፣ ሞገስ፣ ደስታ፣ ታምራት። ዱባይ። ዱባይ በቃ ብዙ ደስ የሚሉ ነገሮች አለና እነሱን ለማየት እጥራለሁ። ክትፎ እና ድርቆሽ ፍርፍር። ቺፕስ። ለጎዳና ተዳዳሪዎች ሰጥቼ እነሱን እንረዳለሁ። ከዛ የራሴን ነገር ደግሞ አሟላለሁ። አሁን ሳድግ ቤት ለመስራት፣ የተለያዩ ነገሮችን ለማድረግ። ሰው ደግሞ ቤት ከሌለው ጤና አይኖረውም። ምግብ፣ መጠለያና ውሃ። እኔ የምፈልገው ሌላ ስም ኤፍራ እንትን ማለቴ ማን ነበረ ስሙ? ጸደኒያ። በቃ ስሙን ስጠራው ደስ ይለኛል ሁሌ። ቅድመ አያት፣ ሴት አያት፣ ወንድ ሴት አያት ወይም ደግሞ ወንድ አያት። ጎበዝ፣ ብርቱ፣ አሸናፊ። ሄኤሜን፣ ሳሮና ማኑኤል፣ የማርያም ቴዎድሮስ፣ ዮሐና ታሪኩ። በጸባያቸው ጨዋ ስለሆኑ፣ በትምህርታቸው ጎበዝ ስለሆኑ። Z Y X W W ብያለሁ። ሀ ለ ሐመሩ ሐ መ ሰ ረ ሰ ሸ ቀ በ ተ ቸ ነ ጨ ጰ ኘ። እንደዛ ያክል ቁመት ቢኖረኝ በቃ መጓዝ ነው፣ መኖር ነው። በቃ እንደምንም ቢሆን ችለኸው። ረጅም ስትሆን በእያንዳንዱ ሰው መሀል ሳታፍር መጓዝ፣ ምክንያቱም የራስህን ተፈጥሮ መውደድ ስላለብህ። እጎብዛለሁ፣ ጸባዬን አስተካክላለሁ። ያው እንደ እናቴ ነው። ተረት ተረት። ከዕለታት አንድ ቀን አንድ አውሬ ይኖር ነበረ ከገበሬ ጋራ። ገበሬውም ሁልጊዜ እያረሰ ያስለፋው ነበረ። ሲያስለፋው አንድ ቀን ገበሬው ደክሞት ወደቀ መሬት ላይ። ገበሬውም የሚያርሰውም እሱም ገበሬውም አዝኖለት ለብዙ ቀን ለአንድ ሳምንት ወይ ለ2 ሳምንት አስተኛ። ከዛ በኋላ ደግሞ እሱ ገበሬው አንድ ቀን ነቃና በቃ ያኛው ገበሬውን የሚያስለፋው ልጅ በቃ እስካሁን ድረስ ሰርተህልኛል፣ አገልግለኸኛል። አሁን ግን ወደ ፈለከው ቦታ መኖር መሄድ ቦታ መኖር ትችላለህ ብሎ ተሰናበተው። እሱም ቀጥ ቀጥ ሲል አንድ ዋሻ አገኘ። እሱም የነብር ነበረ፣ የእንስሳቶች የንጉሱ ማለት ነው። አንበሳው ግን ሁልጊዜ ማታ ማታ ስለሆነ የሚገባው እሱን አላየውም ነበር የአንበሳው ቤት እንደሆነ፣ እና እሱ ሁልጊዜ እሱ ቤት ነው የሚያድረው ማለት ነው። እሱ ቤት ስለሚያድር አንድ ቀን አንበሳው እንደዚህ እንደዚህ እያለ ሲመጣ እንደዚህ እንደዚህ እያለ መጣ። አሁን ቤቴ ውስጥ እገባለሁ ምናምን ብሎ መጣ ማለት ነው። ልክ ሲገባ ደግሞ ልክ አንበሳ ያኛው ገበሬው በጣም ድምፁን የሆነች ቀዳዳ ነበረችው። በሱ ቀዳዳ አንበሳውን ቀስ ብሎ አሽልኮ አየው። አንበሳውም እንደሆነ ሲያውቅ እሱም በጣም በመንቀጥቀጥ የሆነ ጥርስ የሆነ የተኩላ ፌንት የበላ ተኩላ ነበር ማለት ነው። የእሱን ጥርስ አወለቀና በራሱ ጥርስ ላይ ተክቶ የበሬ ቀንድ ደግሞ አውልቆ ራሱ ላይ ሰካና እንደ አስፈሪ ንጉስ ሆኖ ዋ ብሎ ሲጮህ፣ ከዛም በኋላ ደግሞ አንበሳው ወይኔ ጉዴ ፈላ እያለ በጣም በፍጥነት ሮጠ። ያን ጊዜ ደግሞ ተኩላው አይቶት ነበረ ገበሬ እንደሆነ። ከዛም በኋላ ደግሞ ገበሬው ደግሞ ተኩላው እንዳየው አላወቀም ነበረ። ከዛ አንድ ቀን ተኩላዋ አንበሳው ጋር ሄደችና አንበሳ ሆይ ትላንትና አንተ እየፈራ ስትሮጥ አይቼ ነበረ። ግን እኮ ያኛው እኮ ግን ገበሬ ነው፣ አንተን ለማስፈራራት ብሎ ነው እንደዛ ያለው ብሎ መከረ። አንበሳውም እሺ ና አብረን እንሂድ አለው። አይ ግን እኔ ግን እየፈራው ነው፣ ሀሳቡን አመጣሁት ግን እኔ ፈራው አለ። እንደዛ ሲልም ግን ያኛው ተኩላው አትፍራና አንድ ገመድ ጭራችን ላይ እንሰርና እንሂድ ሲለው ተኩላው አንበሳውን፣ አንበሳው ደግሞ ኧረ እባክህ አንተ ብልጥ፣ እኔ ሞኝ መሰልኩህ እንዴ? አንተ ጭራ ላይ አስረህ አንተ ረውጠህ በጥሰህ ብትሄድስ ሲለው አንበሳው ደግሞ ቃል ገባለትና ተኩላው ሄዱ አብረው። ያን ጊዜም ተኩላው ደግሞ ከተኩላው ጋር ያን ጊዜ ገበሬው ደግሞ ከተኩላ ጋር መምጣቱን ስላወቀ እንደ በፊቱ አረገው። አንበሳውም እየተንቀጠቀጠ ነበር የመጣው። ልክ በሩ ጋር ሲደርስ ያኛው ገበሬ ደግሞ ተረጋግቶ በማሰብ ቁጭ አለ ለትንሽ ጊዜ ሰዓት። ከዛ እንደ ቀድሞ አስፈሪ ጥርስ ምናምን ሆነና ከዛ በኋላ ልክ እነሱ ሲመጡ ደግሞ እኔ እርቦኛል፣ ኑ ጓደኞቼ እንብላ ምግብ፣ ይኸው ሁለት ሰዎች መጥተውልናል፣ እንድንጠግብ ነው እንዴ ሁለት ያመጣህልን? ኑ ወደ ዋሻችን ግቡ አለ በአስፈሪ ድምፅ አድርጎ። ያን ጊዜ ደግሞ እንደዛ ሲል አንበሳው ተኩላዋን እንደዚህ ያንሸራታታት በመሬት ላይ እየገፋት ሄደ። ያን ጊዜም ተኩላው እንትን በማለት ተረዳ። ሁልጊዜ አስፈሪ ነገር ሲመጣብን ተረጋግቶ በማሰብ መፍትሄ ልናገኝ እንደምንችል እንረዳለን። ሙዝ አፍ ሲኖረው። ጅግራ እንደ እንስሳ ነገር። ተዘርቶ የሚበቅል። አንድ ጊዜ ሰው በጣም ሲያዝን እንባው እንደዚህ ሲፈስ። ድንብላል፣ dimple።